ተደርጓል። በጣሊያን ዩዲኔ ፓሪስ ሳን ዠርመን ይህን ዋንጫ ለመጀመሪያ ጊዜ አሸንፏል። ከፈረንሳይ ክለቦች ሻምፒዮንስ ሊግ ዋንጫን አስቀድሞ ያሸነፈው ኦሎምፒክ ደ ማርሴይ ነበር። ነገር ግን ይህን የሱፐር ካፕ ዋንጫ ማንሳት አልቻለም ማርሴይና ፒኤስጂ የመጀመሪያው ቡድን ሆኗል። ትላንት ግን ቶተንሃም ሆትስፐር ፈተና ሆኖበት ነበር። ያለፈው የቼልሲ ጨዋታ 4-3 ሽንፈት፣ ትላንት ፒኤስጂ እንደዚሁ ተቸግሮ ነበር። ግን የትላንትናው ፓሪስ ሳን ዠርመን አንድ ሳምንት ነው ለ pre-season ልምምድ ከጀመሩና ብዙዎችን ያን ያህል እንትን ያለ አልነበረም። ቢሆንም ግን ቶተንሃም ሆትስፐር ይህን ዋንጫ ለማንሳት በጣም ተቃርቦ ነበረ። ስፐርሶች የዋንጫ ረሃብ ያለበት ቡድን ነዋል። ከኤሮፓ ሊጉ በፊት 2008 በሃሪ ሬድናፕ ስር ነው ሊግ ካፕ ያነሱትና ለስፐርስ በጣም ትልቅ ድል ይሆን ነበር፣ ግን አልተሳካላቸውም። ቶማስ ፍራንክ በመጠኑ impress የሚያደርግ በተወሰነ ደረጃ ቶተንሃም ሆትስፐርን ያየን ይመስለኛል። በፓሪስ ሳን ዠርመን በኩል ግን ቁልፍ ተጫዋቾች አለመኖር፣ ለምሳሌ የኔቬሽ አለመኖር፣ የፋቢያን ሩይዝ አልነበረም። Even ፊት ላይ ብራድሊ ባርኮላ ራሱ midfielder ነበር። ባርኮላና አንተ የምትወደው ዛይር ኤምሪ፣ ዴዚሬ ዱዌ፣ sorry፣ ዴዚሬ ዱዌ እና ዛይር ኤምሪ ነበሩ ከቪቲኒያ ጋር። ክቪቻ ክቫራትስኬሊያ በቀኝ ነበር ከግራው ይልቅ። እነዚህ አይነት ነገሮች ነበሩ። ባርኮላ በግራና ፒኤስጂ የተወሰነ አሰላለፍ፣ የቋሚ ተጫዋቾች የተወሰኑ ለውጦች ነበሩ። እንዴት ነበር ጨዋታው?
Yeah, interesting point ያው 1993 ኦሎምፒክ ደ ማርሴ ያነሳው ዋንጫ ነው። እንግዲህ ተነጥቀዋል ዋንጫውን።
ግን ቻምፒየንስ ሊግ አልተነጠቁም። የሊግ ዋንጫ።
የሊግ ዋንጫ ወደ ሁለተኛ ወደ ሊግ ወርደዋል ነው።
ቤርናርድ ታፒ።
ያ ቡድን እጅግ በጣም አስገራሚ ነበር። ከዛ በኋላ እንግዲህ ሻምፒየንስ ሊጉን አንድ የፈረንሳይ ቡድን ሲያነሳ ለመጀመሪያ ጊዜ ነው። ግን 58ኛ የአውሮፓ ሱፐር ካፕ ውድድር ነው። ለመጀመሪያ ጊዜ ነው አንድ የፈረንሳይ ቡድን የሱፐር ካፕ ዋንጫ ሲያነሳ። ከዛ ውጪ በአንድ የ calendar ዓመት ስድስት ዋንጫዎችንም ወስዷል አሰልጣኝ ሉዊስ ኤንሪኬ። ፉትቦል ክለብ ባርሴሎና 2009 በፔፕ ጋርዲዮላ ዘመን፣ እንደዚሁም ደግሞ 2020 ሃንሲ ፍሊክ በባየር ሙኒክ ይህንን በአንድ calendar ዓመት ስድስት ዋንጫ ካነሱ በኋላ ይኸው አሰልጣኝ ይህንን አሳክቷል። በእርግጥ 2015 ላይ አምስት ዋንጫዎችን ራሱ አሳክቶ ነበር በፉትቦል ክለብ ባርሴሎና፣ የሱፐር ካፕ ዋንጫ ብቻ ነው ያጣውና ቅድም እንግዲህ እንደገለጽከው የአንድ ሳምንት ዝግጅትና የ5 ሳምንት ዝግጅት አድርገው የተገናኙ ሁለት ቡድኖች ያደረጉት ጨዋታ ነው። እንግዲህ አንደኛ ቡድን ያው ተሰርቶ ያለቀ፣ ለቀጣዩ ዓመትም የሻምፒየንስ ሊጉን ዋንጫ ያነሳል ተብሎ የሚጠበቅ፣ ሁለተኛው ቡድን ደግሞ በሊጉ 17ኛ ደረጃን ይዞ ፈጽሞ የዩሮፓ ሊግ ዋንጫ በማሳካቱ ብቻ በሻምፒየንስ ሊግ ላይ መሳተፍ ቡድን ያገኘ ነው። So በሊግ ደረጃ ካሰብከው ምናልባት የፈረንሳይ ሊግ እና የእንግሊዝ ፕሪሚየር ሊግ የተለያየ ቢሆንም አንደኛ ደረጃ ከ17ኛ ደረጃ ነው የተገናኙት። ደረጃውም ይነግራል። ግን ሜዳ ላይ የነበረው ነገር እንደዛ ነበር ማለት አይቻልም። እንግዲህ ፓሪስ ሳን ጀርሜን በተጠናቀቀው የውድድር ዘመን ብዙ የእንግሊዝ ፕሪሚየር ሊግ ቡድኖችን አሸንፈዋል። ቼልሲ ብቻ ነው እንግዲህ በዓለም ክለቦች ዋንጫ ያሸነፈውና ማንቸስተር ሲቲን 2-0 ከመምራት ተነስቶ 4-2 ያሸነፈበት ጨዋታ turning point ነው የሁሉም ነገር። ከዛ በኋላ ሊቨርፑልን ሜዳው ላይ ተሸንፎ ከሜዳ ውጪ በ penalty shootout አሸንፎ ከዛ በኋላ ሌሎች የእንግሊዝ ፕሪሚየር ሊግ ቡድኖችን አስቶን ቪላንም አርሰናልን ጭምር አሸንፎ ነው እዚህ ጋር የተገኘውና የሆነ ፎርሙላ ያገኘ ይመስላል። ግን ቼልሲ blueprint ሰጥቷል። ይሄ man to man marking ፓሪስ ሴን ጀርመን ለማሸነፍ ማለት ነው። እና ትናንትና ይሄ ልክ እሁድ ዕለት የተመለከትነው proactive ከ reactive የዚህ የኮሚኒቲ ሺልድ ጨዋታ አንደኛው ቡድን በራሱ መንገድ የሚጫወት፣ ሌላኛው ቡድን ደግሞ ተጋጣሚን መሰረት አድርጎ የሚጫወት አይነት ቡድን ነውና ትናንትም የተመለከትነው ያንን ነው። 4-3-3 ከ3-4-2-1 ጋር የነበረ ጨዋታ ነውና ምን አይነት የጨዋታ መንገድ ይዘው ሊቀርቡ እንደሚችሉ ሁለቱ ቡድኖች ግልጽ ነው። በወረቀት ላይ 62 ለ38% እድል የተሰጣቸው ቡድኖች ነበሩ ሁለቱ ቡድኖች። እና ፓሪስ ሴን ጀርመን ትላንትና እንግዲህ የጆዋ ኔቬሽ አለመኖር ብዙ ነገሩን አመሰቃቅሎታል። የተለመደው ጆዋ ኔቬሽ፣ ቪቲኒያ እና ከዛ ውጭ ፋቢያን ሩይዝ ነበሩ። አራት የአጥቂ ባህሪ የነበራቸው ተጫዋቾች ዴዚሬ ዱዌ ነበረ፣ ዴምቤሌ ነበረ፣ ባርኮላ፣ ክቪቻ ክቫራትስኬሊያ፣ እነኚህ አራት balance የማጣት ነገር ነበር። መጀመሪያው አጋማሽ ኳሱንም ተቆጣጥሮ መጫወት ያልቻሉት ለዛ ይመስለኛል። የአሰልጣኝ ቶማስ ፍራንክ ቡድን ግን በጣም strategic ቡድን ነው ማለት እንችላለን እና የፓፔ ማታር ሳር ሲጫወት የነበረው ከአጥቂው ጀርባ ነው። ሪቻርልሰን በራሱ 10 ቁጥር አይነት ባህሪ ያለው ተጫዋች ነው። የመስመር ተጫዋች ነው። ሐሰተኛ 9 ቁጥር ሆኖ መጫወት የሚያስችል quality ያለው ተጫዋች ነው እና ከሱ ጀርባ ሁለት ተጫዋቾች አሉ። ሁለቱ ተጫዋቾች መሐመድ ኩዱስ እና ሌላኛው ተጫዋች ፓፔ ማታር ሳር ቪቲኒያ ኳስ ከኋላ መስርቶ እንዳይጫወት የማድረግ ነገር እንደዚህ ተመልክተንባቸዋል እና ዞሮ ዞሮ የመጀመሪያው አጋማሽ ላይ በሚፈለገው ልክ ኳስ ተቆጣጥሮ ተጫውተዋል ማለት አንችልም። በቆመ ኳስ ነው ጎሉን ያስቆጠሩት። እንግዲህ አንድ ኳስ ተቆጣጥሮ የሚጫወት ቡድን ከሱ በተቃራኒ የሚጫወት ቡድን ሲገጥመው ትልቁ ፈተናው ሁለት ነገር ነው። አንደኛ የቆመ ኳስ፣ ሁለተኛ የመልሶ ማጥቃት እንቅስቃሴ። ያንን ነገር ነው የተመለከትነው እና ከጨዋታው በፊት ትኩረት የሳበው የጃንሉጂ ዶናሩማ ጉዳይ ነው። ከዛ በኋላ ሉካስ ቻቫሌ ገባ።
ወደዛ ከመሄዳችን በፊት ማርክ፣ ከአጠቃላይ ጨዋታው ላይ በተለይ በፓሪስ ሳን ዠርመን ምንም ማርክ ያለው የተሰራ ቡድን ነው። ሙሉ pre-season ሲያደርጉ፣ ተጫዋች በየቦታቸው መጫወት ሲጀምሩ አሁንም የቀጣይ ዓመት favorite ነው ሻምፒየንስ ሊግም የፈረንሳይም ሊግ ላይ። በቶተናም በኩል ግን ብዙ የሚነሱ ነገሮች አሉ። በተለይ የ squad መሳሳት። ከሁለት ፓሪስ ጨዋታውን የቀየረው ከ bench ላይ በተነሱ ተጫዋቾች ነው። ሊ ካንጊን ጎል አስቆጠረ። ከዛ ውጭ ደግሞ ጎንሳሎ ራሞስ፣ እንደገና የፋቢያን ሩይዝ መግባት አጠቃላይ ጨዋታውን dynamic ቀይሮታል እና potential ኡ አለ። በዛ ላይ የሱፐር ካፕ ጨዋታ የ pre-season ጨዋታ አይነት ያህል ነው ለፓሪስ። እና በቶተናም በኩል ግን ትላንት serious በሊጉ ምን አይነት ቡድን ይዘው ሊመጡ እንደሚችሉ ማርክ እንዳለው አሳይተዋልና ቶተናም ሆትስፐር squad ኡ በጣም የሳሳ ነው። ትናንት የነበረው የጨዋታ መንገድ አጠቃላይ ቶተናም እንዴት አየው?
ያ በተለይ እኔ በፈጠራው የበለጠ የሚፈተንበት የውድድር ዘመን ይመስለኛል። ቶተናም አሰልጣኙ የሚፈልጉትን ሰራተኝነት ማግኘት የሚችሉባቸው ተጫዋቾች እጃቸው ላይ ያሉ ይመስላሉ። የበለጠ ብዙ ሜዳ ካለው የሚጫወቱ፣ ያለ ኳስ የተቃራኒ ቡድን አጫወት ፈተናው ስለመክተት በጣም ጥሩ ታታሪ የሆኑ ተጫዋቾች አሏቸው። ማርክ ስታነሳ የነበረው ፓፕ ማታር ሳር ለዚህ በጣም ተስማሚ ነው። ፔድሮ ፖሮ፣ የምታያቸው ተጫዋቾች በሙሉ ከኳስ ውጭ የበለጠ ትጉ የሆኑ ተጫዋቾች ናቸው። ግን በፈጠራው ትናንትና ጎሎቹን ሲያስቆጥሩ ተመልክተናል። እንግዲህ የቆመ ኳስ ነው ያስቆጠሩት። እድሎች በቆመ ኳስ ተደጋጋሚ እድሎችም ተፈጥረዋል። ሻቫሌ መጥፎ ዝውውር እንዳልሆነ ያሳየበት ጨዋታ ነው። ጨዋታው ግን በፈጠራው እኔ ማዲሰን የሌለበት
ሶን የለም፣ ማዲሰን የለም፣ ኩሉሴቭስኪ የለም።
ትንሽ ፈተናው የሚከብደ ይመስለኛል። መሐመድ ቅዱስ ከመስመር ሲነሳ የበለጠ አደገኛ ተጫዋች ነው። ትናንት የተመለከት ከቀኝ መስመር ሲነሳ ትናንት የበለጠ በጥልቀት ወደ አማካይ ገብቶ ሲጫወት ተመልክቼዋለሁ እና ያን ያክል ቦታው የተስማማው በተለይ ጀርባውን ተቆጣጥሮ ጫናን የመሸከም፣ ከኳስ ጋር ያለውን pressure ኡን የመሸከም አቅሙ አማካይ እንዳልሆነ የሚያሳዩ ተደጋጋሚ possession lose ሲያደርግ
ፖሮም እያገዘው አልነበረም።
እሱ በጥልቀት ወደ ውስጥ ይገባል። የበለጠ ከነጻው ሜዳ ሲነሳ፣ ከጀርባው መስመር ብቻ ሲሆን፣ የሜዳው መስመር ብቻ ሲሆን፣ ከጀርባው የተቃራኒ ጨዋታ pressure ሳይኖር ሲቀር የበለጠ አደገኛ ተጫዋች እንደሆነ ተመልክተናል። ይህንን መቆጣጠር አማካይ መሆን ይፈልጋል። ጀርባ ላይ ምን እንዳለ ማወቅ፣ መዞር የማይጠበቅባቸው አማካዮች አሉ። ስፖኪ ያላቸው እስኪመስል ድረስ ጀርባቸውን በደንብ ተቆጣጥረው ከኋላ የሚመጣውን ጫና መሸከም የሚችሉ፣ ይሄ የአማካዮች ባህሪ ነው። ብዙ የመሐመድ ቅዱስ አይነት ከመስመር የሚነሳ አጥቂ በጥልቀት በተደጋጋሚ ወደ ውስጥ እየገባ እንዲጫወት ስታደርገው pressing ን ለመቋቋም ትንሽ የሚቸገር እንደሆነ ተመልክቻለሁ። እርግጥ ከመስመር ሲነሳ በጥልቀት አሁንም አደገኝነቱ፣ dribble ኦቹ ምን ያክል ጥራት እንዳላቸው ትናንትናም ተመልክተናል።
ሜንዴዝን አስቸግሮታል፣
ሲፈትነው ነበር። ያለ ማዲሰን ወይም ደግሞ በቀሩት ጥቂት ቀናት ዝውውሮችን በአግባቡ ሳያከናውኑ ሰንና ማዲሰንን ያልያዘው ቶማስ ፍራንክ
ሰን already አይመጣም። ማዲሰን ጉዳት ነው።
ማዲሰን ጉዳት ነው፣ ረዘም ላለ ጊዜ ሊቆይ ይችላል። ስለዚህ በዝውውር የማይሳተፉ ከሆነ እኔ በፕሪሚየር ሊጉ ምላሽ ለመስጠት ወይም ደግሞ በፕሪሚየር ሊጉ ጠንካራ ቡድን ይዞ ለመቅረብ ቶማስ ፍራንክ የሚፈተኑ ይመስለኛል። ሌላም ግን የተመለከትነው 2-0 መምራት ይመስለኛል የትናንቱ ምሽት ዋንጫ ለማሳካት ከባዱ ነገር፣ እሱን አሳክተውታል። ከዛ በኋላ የነበራቸው ቅድም የሆነ ያነሳው የበለጠ squad ኡ ላይ አሳሳቢ ነገር እንዳለባቸው፣ የቤት ስራ እንዳለባቸው ጨዋታው የሚያሳየው፣ ከዛ በኋላ ያለውን መሳሪያ እያወጣ ሉዊስ ኤንሪኬ ሲጠቀም ለዛ ምላሽ የሚሰጥ
Even እግራቸው ሁሉ ደክሞ ነበር። በጣም የመዳከም ስሜት።
ሶላንኬ ተጠባባቂ ላይ
በርግቫል፣ ሉካስ ቤርግቫል ምናምን።
እሱ ጥሩ ጥራት ያለው ተጫዋች ነው። ሌላ የተመለከትነው ተጫዋች ያን ያክል ለቶተንሃም
ከጥቂት ዓመታት በፊት ፊት ላይ ሃሪ ኬን እንደዚሁም ደግሞ ሶን የነበረው ሉካስ ሙራ፣ አማካይ ላይ ክርስቲያን ኤሪክሰን፣ ሙሳ ደምቤሌ፣ በጣም ቶተናም በዚህ ረገድ በጣም ድንቅ ስብስብ የነበረው ቡድን አሁን ቡድን ላይ በተለይ ከወገብ በላይ የጎል እድሎችን ለመፍጠር ቅድም ይልሻ ያልከው እነዚህ ተጫዋቾች በተለይ የማዲሰን ከዚህ በኋላ አመት የመመለስ እድል አለው ማርክ?
ይሄን አመት ታምር ካልተፈጠረ በስተቀር
ከባድ ነው። ስለዚህ ኩሉሴቭስኪ ሙሉ fit ሆኖ አመት ይጨርሳል።
እርግጠኛ ነው። በዚያ ላይ ቻምፒየንስ ሊግ አለባቸው። ትልቁ ትልቁ ፈተና ያ ነው። የቻምፒየንስ ሊግን ከፕሪሚየር ሊግ ጋር ያዋህዱ መጫወትና ለቶማስ ፍራንክ ቻምፒየንስ ሊግ አዲስ ለሳቸውም ጭምር ማለት ነው እና ይህን ስትመለከት አደጋ ውስጥ ሊገቡ የሚችሉበት እድል አለ። ቅድም ማርክ ወደ አነሳው ጉዳይ እንምጣ። የጂያንሉዊጂ ዶናሩማና የሉዊስ ኤንሪኬ ጉዳይ ወደ ኋላ ሄደን አንዳንድ ነገሮችን እንድናስታውስ አድርጎናል። 2016 በፔፕ ጓርዲዮላና በጆ ሃርት፣ ከአንድ ዓመት በፊት ደግሞ በሚኬል አርቴታና በአሮን ራምስዴል የነበረ፣ አሁን ደግሞ ይሄ ነገር በሉዊስ ኤንሪኬና በጂያንሉዊጂ ዶናሩማና በቃ ግብ ጠባቂ ሌላ ተጨማሪ ስራውን አለ በዘመናዊ እግር ኳስ። እና ዶናሩማ ምንም ጥያቄ የለው፣ ከ16 ዓመቱ ጀምሮ የመጀመሪያ ተሰላፊ ሆኖ ነው ከሚላን ፒኤስጂ ሲጫወት የነበረው። እና አሁን ግን እግር ኳስ ከ shot stopper አልፎ መቼም ይሄ በአዲስ ሁሉም ሰው የሚያውቀው ነገር ሆኗል እና ሉዊስ ኤንሪኬ ከዶናሩማ ጋር በዚህ መንገድ ተለያይተዋልና ወደኋላ ሄጄ የሁለቱን የጋርዲዮላን የአርቴታን አስታውሶኛል። ትላንት ሻቫሊየር መጥቷል። ሻቫሌ ከዶናሩማ የተለየ ምን እንደሚሰጠው ለሉዊስ ኤንሪኬ ትላንት ያየነው ሻቫሊየር በተለይ በ build up ወቅት በጣም ቶተናም በተለይ first half press ሲያደርግ በጣም ጥሩ passer እንደሆነ፣ አደጋ የተጋጣሚ ለ pressing የሚጋብዝ፣ ወደ እሱ ሲመጡ የሚፈጠረውን ክፍተት ቆንጆ pass ለአማካዮች በመስጠት በኩል pressing በማክሸፍ ያለውን quality በመጠኑ አይተናል። በቁመት ከዶናሩማ በመጠኑ ያንሳል። አየር ላይ ኳስ dominate ግን ሲያደርግ ጥሩ ነው እና ሻቫሌ ሚሊሻ በተለይ ከሻቫሌ ጋር ቤቱን ነው እንጂ የማታውቀው እንዴት ነበር? እንዴት አየህ?
እኔ በጣም ምርጡን በረኛ አዘዋውሯል ብዬ ነው የማስበው። ስለ ዶናሩማ መሄድ አግባብ ነው አግባብ አይደለም ብዙ የሚያከራክር ይመስል፣ ግን እነዚህ style ያላቸው፣ የሚከተሉት የጨዋታ ስልት ያላቸው አሰልጣኞች ለነሱ የጨዋታ መንገድ ተስማሚ የሆነ የጥራት ጥግ ድረስ እንደሚሄዱ ማሳያ ነው። እንግዲህ ፔፕ ጋርዲዮላም ያንን ያሳየን ጥሩ shot stopper ነው ጆ ሀርት በወቅቱ። ከዛ በኋላ ከብራቮ ጋርም እኮ ሰርቷል። ብራቮ ደግሞ በእግርም ተስማሚ ነው፣ ግን በቂ አይደለም። የሆነ ጣራውን መንካት ይፈልጋሉ፣ የጥራቱን ጥግ ማግኘት ይፈልጋሉ። ያንን ሲያስስ ነው ከኤደርሰን ጋር የተገናኘው። እንደውም እንዴት ብራቮ ላይ እንደዚህ አይነት ውሳኔ ይወስናል የሚሉ ጥያቄዎች ነበሩ። ኤደርሰንን ብዙ በእግር ኳሱ ከፍ ብሎ ስለማ
ብራቮ ግን ሚሊሻ ብራቮ ሲመጣ እና ኤደርሰን ሲመጣ ይለያያል። ኤደርሰን ሲመጣ ሲቲ settle እያደረገ ነው። ለፔፕ possession የሚሆኑ ተጫዋቾች መጥተው settle፣ ብራቮ በብራቮ ሰዓት እኮ ድብልቅልቁ ነው የወጣው። በ build up ለመጫወት ሲሞክር ይነጠቃል ቡድኑ ኳስ። በኤቨርተን 4-0 የተሸነፈበትን ታስታውሳለህ።
ፓርክ ላይ።
እና settle ባላረገበት ሰዓት ነው ብራቮ የመጣው እንጂ ብራቮ ጥሩ quality ያለው።
በእግሩ በጣም ተስማሚ የፈለገውም ለዚህ ነው። በባርሴሎናም የተጫወተባቸው ቦታዎችም በእግሩ ጥሩ እንደሆነ ይነግርሃል። ግን ደግሞ ከሱ ደግሞ በብዙ ርቀት ጥራት አለው ኤደርሰን። ሁሉንም የ pass አይነት ሁሉንም ነው።
ምሳሌ
በ short pass ላይ በጣም perfect ነው። መካከለኛ pass ላይ በጣም ጥራት ያለው ተጫዋች ነው። ረዣዥም ኳሶቹም ድንቅ ናቸው። እንግዲህ አሁን በ assist ከአንዳንድ የእንግሊዝ ፕሪሚየር ሊግ አማካዮች የተሻለ assist ያለው ግብ ጠባቂ ነው እና ጥራቱን ይፈልጉታል። ያ ይመስለኛል ሉዊስ ኤንሪኬ ከዶናሩማ ይልቅ ሻቫሊዬ የሆነ የሚሰጠው ተስማሚ፣ በ build up ወቅት የበለጠ ቡድኑን ጥራቱን ከፍ የሚያደርግ ግብ ጠባቂ እንደሆነ ስለተረዳ ይመስለኛል ሻቫሌን የፈለገው። ለዚህ እኔ ምስክር እንዳልከው በፈረንሳይ ሊግ 4 ዓመት ያክል ስለሰራሁኝ ሻቫሌን ከኳስ ጋር እንዴት አይነት ምቹ ግብ ጠባቂ እንደሆነ አውቃለሁኝ። ግን አንዳንድ ግብ ጠባቂዎች ደግሞ በዚህ ውስጥ ብቻ የተደበቁ shot stopper ነታቸው እንዲዘነጋ ከኳስ ጋር ባላቸው ምቾት በጣም ጥሩ shot stopper የሚሆነ ግብ ጠባቂ መዘንጋት
የሪቻርልሰን ኳስ
በጣም ድንቅ ግብ ጠባቂ ነው እና በእግሩ ግን የበለጠ ተስማሚ ነው። ትናንት ተመልክታችሁ ከሆነ የሉዊስ ኤንሪኬ technical area ው ላይ ብዙ ግንኙነት ያደረገው ከሻቫሌ ጋር ይመስለኛል። ከ coaching
የመጀመሪያ ጨዋታው ነው ደግሞ።
የመጀመሪያ ጨዋታው ነው። የሚፈልገውን ነገር ያውቃል። ስለዚህ በተደጋጋሚ እጁን እያወራጨ መልእክት ከሱ ጋር ይለዋወጥ ነበር እና የሆነ የሚፈልገውን ነገር ያገኛል ይመስለኛል። ግብ ጠባቂው እንግዲህ ቅድም የሆነ ያነሳው ነው። በግብ ጠባቂዎች የ quality ዝርዝር ውስጥ በቀደመው እግር ኳስ በ quality ዝርዝር ውስጥ የእግር አጠቃቀሙ የተሻለ መሆን የሚል አልነበረውም። አሁን ባለው ዘመናዊ እግር ኳስ ግን የስራ ዝርዝር ውስጥ ተካቷል። በእግር ተስማሚ
ከፈረንሳይ ማን ነው በዚህ ጥሩ? ማርክ ባርቴዝ ጥሩ ነው በዚህ።
ባርቴዝ ረዣዥም ኳሶቹ በጣም ድንቅ ናቸው።
ሌላ ማን ፈረንሳይ ያላት በዚህ ረገድ? አሁን ምናልባት የሻቫሌ በጣም ትኩረቴን ስለሳበው።
በትክክል ማይክ ሜኞ አሁን ጥሩ ግብ ጠባቂ ነው፣ በጣም ጥሩ ግብ ጠባቂ ነው። ግን በእግሩ ተስማሚ ከሚባሉት ግብ ጠባቂዎች ዝርዝር ውስጥ ያለ አይደለም።
ማንዳንዳስ?
አንዳንዳም shot stopper ነው።
ስለ ፈረንሳይ
አንዳንድ shot stopper።
ከድሮ ከባትስ ጀምረ ነው። ባትስ አለ 19 የሜክሲኮ እንትኑ የ82 80 ከዛ
ካምፖስ የተሻለ ነው።
No, ከፈረንሳይ ባትስ አለ፣ ከዛ ላማ አለ።
ላማም shot stopper ነው።
ባርቴዝ አለ።
ግን
ሁጎ ሎሪስ።
ሁጎ ሎሪስ።
ሁጎ ሎሪስ የተሻለ ነው። ሁጎ ሎሪስ የተሻለ ነው።
ከፒክፎርድ ጋር ይመሳሰላል።
የግብ ጠባቂዎቹ ችግር ነው ብዬ አላምንም። የወቅቱ እግር ኳስ philosophy ከነሱ ይሄን አይፈልግም። ስለዚህ በማሰልጠኛም ሲወጡ አሁን ከማሰልጠኛ ነው የሚወጡት እኮ። ስለዚህ ይሄ አንዱ የስልጠና አካል ሆኗል። ግብ ጠባቂዎች በእግር ጥንቅቅ ብለው እንዲወጡ እግር ኳሱ ይፈልጋል። የ pressing ዘመን ስለሆነ ያ ዘመን የ pressing ዘመን አለ። ለዚህ ነው football dynamic ነው የምንለው። የሆነ አዲስ ሀሳብ በመጣ ቁጥር ለዛ አዲስ አስተሳሰብ መፍትሄ ስትፈልግ እንደዚህ አይነት አዳዲስ የእግር ኳስ አስተሳሰቦች ይወለዳሉ። ለዚህ ነው አሁን የ pressing ዘመን ነው። ስለዚህ በ pressing ነፃው በሜዳ ላይ ካሉ ተጫዋቾች መካከል ነፃው ሰው ግብ ጠባቂ ነው። ስለዚህ ብዙ back pass ያለበት እግር ኳስ ዘመን ነው። ስለዚህ ይህን back pass በምቾት እንደገና ቡድኑ ወደ ማጥቃት የሚገባበትን ጥራት ያለው ሂደት የሚያስቀጥል quality ተጠይቋል ከግብ ጠባቂና ዶናሩማ ይሄን ማድረግ አልቻለም።
ዶናሩማ ምንም ጥያቄ እኮ የለውም። ስለ one to one anticipation ኑ በጣም አሪፍ ነው። ፓሪስ ሳን ጀርመን ያለ ዶናሩማ ይህን ዋንጫ አያነሳም። እውነት ለመናገር በተለይ የአርሰናሉ ጨዋታ በደንብ ይህን የሚያሳይ ነው። ግን እንዳልከው ይህን ሁሉ ጀብዱም ሰርተ በቂ አይደለም። ሉዊስ ኤንሪኬ ቡድኑ ይበልጥ እንዲያድግ ይፈልጋል። ይበልጥ ጨዋታ እንዲቆጣጠር ይፈልጋል። ጨዋታ በጣም የምትቆጣጠር ከሆነ shot stopper ግብ ጠባቂ እኮ ላያስፈልግ ይችላል። ምክንያቱም ቶሎ ቶሎ የምትጋፈጣቸው ሙከራዎች ብዙ አይኖሩብህም እና እንትኑ ተገቢ ይመስለኛል። ግን የአየር ላይ ኳስም ደፋር ነው የሚል ነገር አይቻሉ። ሻቫሌ አሁን የዶናሩማ አንዱ ፈጥኖ ወጥቶ area ውን aggressive ሆኖ በመቆጣጠር በኩል ትንሽ ዝግ ይላል፣ ደፋር አይደለም የሚሉ አሉ። እና ሻቫሌ የሚሻገሩ ኳሶች ላይ ቁመቱ ከዶናሩማ ቢያንስም aggressive ሆኖ ኳሶችን እዛ አካባቢ area ውን በመቆጣጠር ጥሩ ነው የሚል ነገር አይቻልም።
ተላልፈዋል ሁለቱ ግብ ጠባቂው ዶናሩማና አሰልጣኝ ሉዊስ ኤንሪኬ። ዶናሩማ የመጣው የጣሊያን እንግሊዝን በመለያ ምት አሸንፋ የአውሮፓ ዋንጫ ከወሰደች በኋላ በ2021። ሉዊስ ኤንሪኬ የመጣው ደግሞ ከ2 ዓመት በኋላ ነው። ስለዚህ ያለ ፍላጎቱ ነው። ቀሪ አንድ ዓመት ኮንትራት አለው። ያንን ኮንትራት ለማክበር እንግዲህ አሁን 50 ሚሊዮን ዩሮ ነው እየጠየቁ ያሉት ፓሪስ ሴን ጀርመን። ግን ማንቸስተር ሲቲ በ25 ሚሊዮን፣ በ35 ሚሊዮን ዩሮ ልውሰድ ነው እያለ ያለው።
ራሱ ማንቸስተር ሲቲ ሰው ኤንሪኬ ዶናሩማም ያልፈለገበት ምክንያት አወራን። ማንቸስተር ሲቲ ደግሞ ይህን ተጫዋች ፈልጓል። ስለዚህ
በጣም ተቃርኖ የሆነ ስሜት አለ። ምክንያቱም ከጆ ሀርት ጋር የሚያያዝም ነገር አለው። ጆ ሀርትን ካልፈለገ ለምን ዶናሩማን ፈለገ እንድትል።
አሁን ደግሞ ፔፕ ጋርዲዮላ እኮ ሃላንድን ፈልጓል። ምናልባት ጆ ሀርትን በለቀቀበት ዘመን ቢሆን ሃላንድ በ2 ብር
ነው፣ ግን አይደለም።
አሰልጣኙ ለዚህ ነው እኮ የተለያዩ አይነት የጨዋታ ስልቶችን ይተገብራል እንዳስፈላጊነቱ። ስለዚህ ዶናሩማን የበለጠ አሁን 9 ቁጥር፣ ንጹህ 9 ቁጥር የሚጠቀምበት ዘመን መጥቷል ፔፕ ጋርዲዮላ። ይሄን አናውቀውም በዛ ዘመን። ስለዚህ ቀጥተኛ ብዙ ኳሶች የሚበዙበት እድል አለ። ግን ለእኔ በሱም ቢሆን ከኤደርሰን ተስማሚ አይደለም።
ቴክኒኩ ከኤደርሰን ጋር አይገናኝም፣ ረዣዥም ኳሶችን በመስጠት። ከዛ ውጪ እሱን ከያዝክ በ high line መጫወት አትችልም። Shot stopper ይዘህ በ high line መጫወት አይቻልም። Sweeper goalkeeper ይዘህ ስትጫወት 30 ሜትር ተስፈንጥሮ የሚሮጥ ግብ ጠባቂ ስለሆነ የሚተራርፉ ኳሶችን እየሄደ 2014 የማኑኤል ኖየር ምን ሲያደርግ እንደነበር አይተናልና ስለዚህ ያ shot stopper ግብ ጠባቂ ከመረጠ አንድ አሰልጣኝ በጣም ወደፊት ገፋ ከተባለ በ mid block ነው ሊጫወት የሚችለው። አለበለዚያ በ low block እየተጫወተ ነው ሊቀጥል። ያ ደግሞ የአማካይ ስፍራ ተጫዋቾችን የቤት ስራ በጣም ያበዛዋል።
ትንሽ ተቃርኖ አሁን እንዳልከው እሱ አስገርሞኝ ነው። እና በጣም ግብ ጠባቂ ግዙፍ ግብ ጠባቂዎች ነበሩ ድሮ እኮ በጣም እነ ኦሊቨር ካን፣ ሚሼል ፋፍ፣ ፕሩዶም ምናምን በጣም ግዙፍ ፒተር ሽማይክል። አሁን አይተህ ከሆነ
አለን ጓሜኔንም ረስተሃል። ቶማስ ንኮ።
እና የድሮ እኮ ግብ ጠባቂዎች እኮ ቱታ ነው የሚያደርጉት፣ ስፖንጅ አለው ለመወርወር ስፖንጅ
ትከሻ ላይ።
ለመጀመሪያ ጊዜ እጅጌ ጉርድ ማሊያ አድርጎ ያየሁት ኢከር ካሲያስን።
አጥቂ ነው የመሰላቸው እነዚህ በረኞች ሲገባ ይሄ አጥቂ ነው።
ከዛ ቡፎንም
እና ተቀየረ አለም። ታስታውሱ እንደሆነ ኤድዊን ቫንደርሳር ከአያክስ ወጥቶ ጁቬንቱስ ነበር የገባው ወደ እንግሊዝ ከመምጣቱ በፊት። እና በፍጹም ጁቬንቱስና ቫንደርሳር ምንም ዘይትና ውሃ ናቸው። እና የመጀመሪያው ቀን ቫንደርሳር ሲናገር ኳስ ከኋላ በ build up ለቺሮ ፌራራ ሲሰጠው ደንግጦ ቺሮ ፌራራ ኳሱን እና ጮኸበታል። እዚህ እንደዚህ ነገር አይሰራም፣ ምንድን ነው የምሰራው ምናምን አይነት ብሎ አስበው። የጁቬንቱስ center back ኦች ቺሮ ፌራራ እና ዩሊያኖ እና ሞንቴሮ ናቸው።
አሁን ለእነሱ ማርክ ኳስ ከግብ ጠባቂ ቢሰጥ
አጥቂም ሲይዙ አይወዱ።
እና ቫንደርሳር ወደ ዩቬ ሲገባ በፍጹም ከአያክስ ከለመደው የእግር ኳስ culture ተቃራኒ ነው የገጠመው እና አጭር ቆይታ ነው ያደረገው በዩቬንቱስ። ለቫንደርሳር quality ዩቬንቱስ ተስማሚ አይደለም። ከዛ ነው ፉላም ገባ ምናምን ቀስ ያለ የራሱን ማጫወት፣ ግን ከዛ በኋላ የገባባቸው ቡድኖች በዚህ መንገድ ተጫውቷል ለማለት ያስቸግረኛል። በአያክሱ ግን ጊዜ ስለነበረው adapt እያደረገ adapt እያደረገ ነው ሄደው እና በአያክስ ግን ቺሮ ፌራራና ሞንቴሮን ያስደነግጣቸው በጣም እስካሁን ድረስ አይረሳኝም። እና ግብ ጠባቂዎች totally ከ physical appearance ጀምሮ አሁን የተቀየረ ነው። ምናልባት አሁን ያለው natural ራስ ዶናሩማ፣ ኩርቷ ይመስሉኛል አይደለም፣ በዚህ በ shot stopping ረገድ በጣም quality ያላቸው ግብ ጠባቂዎች እና ሻቫሌ ፓሪስ ሳን ጀርመን በጋልቴ አልተሳካለትም። ስለዚህ በሻቫሌ ሊሳካለት ይችላል የሚል
ግን ሁለቱ ጎሎች ላይ እኔ ጥያቄዎች አሉ። የተቆጠሩበት ጎሎች ምናልባት ዶናሩማ ቢሆን ያስተናግዳቸዋል ወይ? ቀጣዩ ፈተና ትልቁ ፈተና በተለይ በሻምፒየንስ ሊግ ምናልባት ፈረንሳይ ሊግ dominate
Stretch ግዙፍ ነው። Stretch
በሜትር ከ96 እና በሜትር ከ88 መካከል ልዩነት አለ።
ትክክል።
የመጀመሪያው ኳስ ማርክ second ball የተቆጠረው፣ የመጀመሪያውን ኳስ ብረት ገጭቶ ነው የመጣው። Second ball መከላከል የበለጠ
Actually እዛ ቦታ ላይ ማርክ ኳሱ ሲመታ ብዙ ኃላፊነት መከላከሉ ላይ ይበልጥ እዛ ላይ እንትን ማድረግ ያለባቸው ይመስላል። ብቻ እግር ኳስ ምን ያህል የተቀየረ እንደመጣ እያየን ነው እና ይህን የመሰለ ግብ ጠባቂ በዚህ መንገድ ሲወጣ ግን ትንሽ disrespected መደረጉ ለዶናሩማ ደስተኛ አላደረጉምና
ጉዳዩንም ወደ ፍርድ ቤት
ወደ press release ኡ ላይ ያየ ነው ያንን ነው።
ከትልቅ ስኬት በኋላ ስለሆነ።
ደግሞ ፓሪስ የመጀመሪያ እኮ ሻምፒዮንስ
በነገራችን ላይ ዮኒ የመጀመሪያ የውድድር ዘመኑ ላይ ኤንሪኬ ያጫወትም ባይሆን ዶናሩማ አልተወደደም ነበር በፓሪስ ሳን ዠርመን፣ በራሱ በ shot stopper ነቱ ብዙ ጥያቄዎች ይነሱበት ነበር። አሁን የበለጠ ጨዋታውን ከፍ ያደረገው ግን ከትልቅ ስኬት በኋላ የመጣ ነገር መሆኑ ይመስላል።
እንግዲህ እንዲህ እያልን እየቀጠለ ነው የምንገኘው። ቀጣይ ብዙ የምናነሳቸው ጉዳዮች አሉ። በ433 ማርክ ሚሊና የሆነ የዩቲዩብ ገጻችን ላይ እንደዚህ subscribe እያደረጋችሁ ቀጥታ መከታተል፣ በምናነሳቸው ጉዳዮች ላይ ሀሳቦቻችሁ ማካፈል ትችላላችሁ። ትንሽ ቆይተን ተመልሰን እንገናኛለን።